ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን እግር በእግር ወይም አንድ ባንድ በሚለው ርዕሳችን ላይ ያለ ነው። ከዚህ ቀደም ባሳለፍናቸው ፕሮግራሞቻችን ላይ የሐጅ መስፈርቶችን አይተናል። እንዲሁም ደግሞ የሐጅ አርካኖችን አይተናል። የንያ አይነቶችንም አይተናል። የሐጅ ዋጅባቶችን አይተናል። ዛሬ ደግሞ የምንመለከተው ሐጅ ወይም ዑምራ የነየተ ሰው ያለበትን ነገር መከልከል ያለበት መሕዙራት አልኢሕራም፣ ኢሕራም ያደረገ ሰው መከልከል ያለበት ነገር ነው የምንመለከተው። አንደኛው የሚከለከለው ነገር ምንድን ነው? የሚያካብበውን ነገር መልበስ የተከለከለ ነው። የሚያካብብ ልብስ መልበስ የተከለከለ ነው። ልክ እንደዚህ ፎጣ ነገሮች ነው መልበስ ያለበት ማለት ነው። የሚያካብብ ነገር ማለት ለምሳሌ ሱሪ መልበስ አይቻልም፣ ካልሲ መልበስ አይቻልም፣ ፓንት አይቻልም፣ እነዚህ ንጹህ ነው። በቃ ፎጣዎች፣ ክፍት የሆኑ ፎጣዎች ናቸው መለበስ ያለባቸው ነው። አንድ ይከለከላል። ሁለት ጭንቅላት መሸፈን አይፈቀድም። ቢሆን በኮፍያም በባርኔጣም ቢሆን ጭንቅላትን መሸፈን የተከለከለውን አይፈቀድም። ሶስተኛ ፀጉር መላጨት ወይም መቁረጥ አይፈቀድም። ሐጅና ዑምራ የነየተ ሰው ማለት ነው። አራተኛው ጥፍር መቁረጥ አይፈቀድም። ጥፍር መቁረጥ አይፈቀድም። ፀጉር ስል ይሄ ፀጉር ብቻ ሳይሆን ብብት ላይ ያለ፣ ሐፍረተ ገላ ላይ ያለ ፀጉርም ቢሆን መቆረጥ አይፈቀድም ነው። እነዚህ ነገሮች አይፈቀድም ወይም ዑምራ የነየተ ሰው። እንዲሁም ሽቶ መቀባትም አይፈቀድም። ሽቶ መቀባት አይፈቀድም። ሽቶ ያላቸውን ሽታ፣ ጥሩ መዓዛ ሽታ ያላቸውን ነገራቶችን ማሽተትም አይፈቀድም። እነዚህ አሁን አምስት ነገሮች የማይፈቀዱ፣ እነዚህ አምስት ነገሮችን የተገበረ ሰው ከሶስት አንድ ቅጣት ይቀጣል። አንደኛ እርድ ያርዳል፣ ወይም ደግሞ ስድስት ምስኪን ያበላል፣ ወይም ደግሞ 3 ቀን ጾም ይጾማል። ሌሎች ደግሞ ክልክሎች አሉ። ስድስተኛ ክልክል ሐጅ የሐረመ ሰው የግብረ ስጋ ግንኙነት መፈጸም አይፈቀድም፣ ክልክል ነው። ይህን ወንጀል፣ ይህን ክልክል ነገር ከባለቤቱም ጋር ቢሆን ማለት ነው። ይህን ክልክል የፈጸመ ሰው ሐጁ ውድቅ ይሆናል። በቀጣይ ዓመት ማውጣት ግድ ይሆናል። ግን በወቅቱ የጀመረው የሐጅ ስራ ግን ይጨርሳል ነው። ሰባተኛው የሐጅ ክልክል ውስጥ ማለት ነው ኒካ ማሰር አይቻልም። ኒካ ማሰር አይፈቀድም። ጨት መጠየቅም አይፈቀድም። እነዚህን ጥፋቶች የፈጸመ ሰው ምንድነው የሚመለከተው? ኒካው ቢያስር ውድቅ ይሆናል፣ ይሰረዛል ይሰረዛል ነው። ሌላ ነገር ተውበት ማድረግ አለበት፣ ሌላ ነገር የለበትም። ሌላው በሐጅ ክልል ውስጥ ያሉ ወይም ደግሞ ሐረም ውስጥ ያሉ አውሬዎችን መንካት አይፈቀድም። ይህን ደግሞ የፈጸመ ሰው ተውበት ብቻ ነው፣ ሌላ ነገር የለበትም። ሌላው ሐጅ ላይ የሐረመ ነየት ሰው የሚከለከለው አደን ማደን አይፈቀድም። አደን ማደን አይፈቀድም፣ ክልክል ነው። አደን ያደነ ሰው ያደነውን አደን ተመሳሳይ ነገር ካሳ ይከፍላል። ቀጭኔን ካደነ ግመል ማረድ አለበት። ጎሽን ካደነ በሬ ማደን አለበት። ሚዳቆን ካደነ በግ ወይም ፍየል ማረድ አለበት ነው። እነዚህ ክልክል የሆኑ የሐጅ ክልክላቶችን ልንጠነቀቅ ይገባል። ከዚህ ጋር ተያይዞ የተከለከሉ ነገሮች አሉ። ብልግና ቃላት መናገር የተከለከለ ነው። መከራከር የተከለከለ ነው። መጨቃጨቅ የተከለከለ ነው። መጥፎ ስነ ምግባር፣ ማንኛውም ወንጀል፣ መሳደብ፣ ሰውን ማማት፣ ሰውን መተቸት፣ የተለያዩ የምላስ ወንጀሎችም የተከለከሉ ናቸው። እንግዲህ አላህ ሱብሓነሁ ወተዓላ ሐጃቸው መብሩር ከመሆኑላቸው አላህ ያድርገን እላለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።